እንግዲህ ዛሬ የመጨረሻ ዙር ነው ጫፍ ጫፉን የምቆርጠው። ፀጉራችሁ ተነቅሎ እያሳደጋችሁ ካላችሁ በአንዴው ጉምድ አታድርጉት። እንደኔ ሲያድግ ሲያድግ ጫፍ ጫፉን እየቆረጣችሁ ታስተካክሉታላችሁ። በአንዴው ሁሉንም ከምታበላሹ። ከስራ መጥቼ፣ ስራ ሄጄ አድሬ መጥቼ ጠዋት ላይ ነው እንግዲህ መጀመሪያ ፊቴ ምናምን እተጣጠባለሁኝ። ፀጉሬን ተሰርቼ ነበር ስራ የሄድኩት፣ ስመለስ እቆርጠዋለሁ ብዬ ማለት ነው። እንግዲህ ሁሌም twist ወይም ደግሞ እንደዚህ ገመድዮ ስሰራ ብዙ ጊዜ ያሳይቻችኋለሁ። ቡፍ እንዲልላችሁ ከፈለጋችሁ በቁጥርጥር ጀምሩት። በኋላ ላይ ያሳያችኋለሁ። እንደዚህ ብዙ እንዲመስል ወይም ደግሞ ቡፍ ያለ እንዲሆን ማለት ነው። አሁን የሰራሁት ግን በቁጥርጥርና እንደገና ደግሞ እዚህ ጋር ፊቴን ታጥቤ ክሬሜን እየተቀባሁኝ ነው። በቁጥርጥርና በደንብ ጭቃ ቅባት ቀብቼ ልሙጥ አርጌው ነው የሰራሁት። በደንብ አርጌ ነው የገመድኩት ማለት ነው ፀጉሬን። ምክንያቱም የመጨረሻ ዙር ጫፍ ጫፉን የምቆርጥበት ስለሆነ ማለት ነው። ከዚህ በፊት በጣም ደክሞኝ ነበር የመጣው ከስራ፣ 12 ሰዓት shift ስለምሰራ በአብዛኛው። እና ጠዋት ላይ ትጥብጥብ ብላችሁ ከእንቅልፋችሁ ተነስታችሁ ፀጉራችሁ ደግሞ ተሰርቶ ከሆነ ማበጠር የለ ምን የለ ደስ ይላል፣ ይቀልላችኋል ማለት ነው። እና ዛሬ የመጨረሻ ዙር ነው። ከዚህ በኋላ ጫፍ ጫፉን መቁረጥ አያስፈልገኝም። ዛሬ በኋላ ላይ ታዩታላችሁ። ይሄኛው የዛሬ 4 ወር አካባቢ ተሰርቼ ጫፍ ጫፉን የቆራያችሁ ርዝመቱ እና ሲያድግ ሲያድግ የቀጣጠነውን ብቻ እያወጣችሁ እንግዲህ በዚህኛው ነው፣ በዚህ መቀስ ነው የምጠቀመው። ያ የፀጉር መቁረጫ መቀስ ብዙ አለኝ፣ ግን እሱን አልወደውም። በዚችኛው ነው የምቆርጠው ማለት ነው። እና ይሄኛው የተቆረጠው ከዚህ በፊት ነው እና በጣም ቀጭን ነው። አሁን ከቆረጥኩት አንጻር በጣም ቀጭን ነው እና ዛሬ ጫፍ ጫፉ እንደዚህ አስተካክለዋለሁ። አንዳንድ ጊዜ ፀጉር ቤት ሄዳችሁ ወይም ደግሞ በራሳችሁ መስክዬ ፀጉሬን ጎመድኩት ምናምን ትሉኛላችሁ እና አትጉመዱት። ኧረ ለምን ምንድን ነው የሚባለው? ትጎምዱታላችሁ። አትጉመዱት እና ቀስ ቀስ እያላችሁ በየጊዜው 2 ወርም 3 ወርም አንድ ወርም እንደ ፀጉራችሁ እድገት። የኔ ፀጉሬ ቶሎ ቶሎ አሁን ውህዴን ስቀባ ስለሚያድግ ጫፍ ጫፉን እሰራዋለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋርም ቀጠን አድርጌ ሰርቼ ነበረ የቆረጥኩት የዛኔ። ይሄኛው ባለፈው ዕለት አሳይቻችኋለሁ። በቁጥርጥር ነው የጀመርኩት። ገመድዮ ስትሰሩ በቁጥርጥር ስትጀምሩ ልቅም ያለና ቡፍ ያለ አይሆንም። እንደዚህ ከፈለጋችሁ ያው ልቅም ያለ ይመስላል፣ ግን ወፈር ያለ ፀጉራችሁ ግን ባዶ ለሆነ በቁጥርጥር አትጀምሩት። ዝም ብላችሁ ግመዱት፣ ምክንያቱም ሞላ ያለ እንዲሆን ማለት ነው። ይሄኛውን ባለፈው ዕለት ነበር ያሳየኋችሁ። ጫፍ ጫፉ ስትሰሩ ስትሰሩ 2 ወርም አንድ ወርም እየጠበቃችሁ ልክ ትንሽ ረዘም ሲል ጫፍ ጫፏን ቁርጥ ቁርጥ እያደረጋችሁ እየተስተካከለ እየተስተካከለ ይመጣል። አሁን የኔን የበፊቱንና አሁን ከቆረጥኩ በኋላ ልዩነቱን ታዩታላችሁ። የተቆረጠው ፀጉር ራሱ የአሁኑ ከመጀመሪያ ከቆረጥኩት ወፈር ያለ ነው ፀጉሩ ማለት ነው። እና በጣም ጤነኛ የሆነ ፀጉር እየበቀለ እየበቀለ ሲሄድ የጫፍ ጫፉ የሞተው የሞተውን ትቆርጡታላችሁ ማለት ነው። በጣም ቀላልና ለፀጉርም ተስማሚ ነው። እንደዛ ግን በአብዛኛው ያየሁት ምንድን ነው፣ ፀጉራቸው ሲነቀል ምን ያደርጋሉ? ፀጉር ቤት ይሄዱና ከዛ ከመሃል ጀምሮ ጉምድ ያደርጉታል። ሙሉ ለሙሉ በቃ ግማሽ ፀጉራቸውን ይቆረጡታል። እና እንደዛ ጥሩ አይደለም። ፀጉር ቶሎ ቶሎ ያድጋል። ቶሎ ቶሎ ስለሚያድግ ምን ይደረጋል? ልክ ሲያድግ ጫፏን ማስተካከል፣ ጫፏን ማስተካከል እየጠበቃችሁ በአንዴው ወይም ደግሞ በየሳምንቱ መቁረጥ አይደለም። ጠብቁት። ቢያንስ ቢያንስ አንድ ወር 2 ወር እየተንከባከባችሁ ጠብቁት። ትጠብቁትና ጫፍ ጫፉን ቁርጥ። ለምን ይሄ ሹል ሹል የሆነው በኋላ ላይ ቆይ ከዚህ ጋር ከቪዲዮ ጋር አንድ ላይ አድርጌላችኋለሁ። ልዩነቱን ታዩታላችሁ። በጣም ልዩነት አለው። ፀጉራችሁ ከስር የተነቀለው እያደገ እያደገ ሲመጣ በጣም ጤነኛ ጤነኛ ፀጉር እያደገ ይመጣል ማለት ነው። አያችሁ ከተቆረጥኩት በኋላ ሹል ሹል የሆነው ከበፊት የዛሬ 3 ወር 4 ወር ከነበረው በጣም የተሻለ ነው ማለት ነው። ስለዚህ እኔ የምመክራችሁ ፀጉራችሁ አያችሁ የዚህና የዛኛው ልዩነት። ስለዚህ ፀጉራችሁ እየተነቀለባችሁ ለምን የፀጉር መነቀል በተለይ ከኮቪድ በኋላ በጭንቀት ምክንያት በምን ምክንያት ብዙዎቻችን አጋጥሞናል። እንደኔ የኔ የቫይታሚን ዲ እጥረት ነበረ፣ ያው ለማታውቁ ሰዎች እንደገና ጭንቀት ነበረብኝ። በዚህ በጦርነቱ ባለፈው በጦርነት በምን በምን ምክንያት ማለት ነው። ከዛ ደግሞ ኮቪድ በጣም ታምሜ ነበር፣ በጣም ማለት ነው ልሞት ደርሼ እና በሱ ምክንያት ፀጉሬ በጣም ንቅል ብሎ ወድቆ ነበረ። ለዛ ነው አሁን ጫፍ ጫፉ እንደዚህ ሹልሹል የሚሆነው። ፀጉራችን ሲነቀል ግን ሲያድግ ስናስተካክለው ስናስተካክለው ጫፍ ጫፉን እየቆረጥን እየቆረጥን ሙሉ ፀጉራችን እናስተካክለዋለን ማለት ነው። ግን ጉምድ ካረግነው፣ በአንድ ጊዜ ጉምድ ካረግነው አንደኛ ፀጉራችን እጥር ብሎ እንትናችን እናጣለን። አያችሁ ምን ያህል ርዝመቱ። እና አሁን አሁን ላይ ፀጉሬን ይሄን አመቱ ሙሉ ምንም ባልቆረጠው ረዥም ይሆናል እኮ፣ ከወገቤ ወደ ታች ይሆናል እኮ። ግን ጫፍ ጫፉን መቁረጥ፣ ጫፍ ጫፉን ቁርጥ ቁርጥ እያደረግኩት ስለሆነ ነው እና ጤነኛ ሆኖ ንጹህ ሆኖ እንዲያድግ ማለት ነው። እና በአንድ ጊዜ ከምታጡት የተነቀለም ቢሆን ጫፍ ጫፉም ራሱ ስስ ቢሆንባችሁም ይሄ የተለያየ style ኦችን በመጠቀም ፀጉራችሁ ባዶ እንዳይሆን፣ ለምን ስትቆረጡት የባሰ ባዶ ይመስላል ፀጉራችሁና ውስጣችሁን ጥሩ ስሜት ላይሰማችሁ ይችላል። ስለዚህ እንደኔ የምመክራችሁ ነገር ምንድን ነው? ሙሉ ለሙሉ ወይም ደግሞ ከግማሹ እንዳለ ከመቆረጥ እንደዚህ ጫፍ ጫፉን ብቻ እያደረጋችሁ መቆረጥና ማሳደግ ይሻላል። አያችሁ በዚህ በኩል ያለው እንደዚህ አሁን ፀጉራችሁ የተነቀለና ባዶ የሆነ በዚህ በኩል እንዳለው ነው መሰራት ያለባችሁ። እንደምታዩት ሙሉ ይመስላል አይደለ? በዚህ በኩል ያለው ምክንያቱም የሰራሁት አሰራሩ ይለያል እና ፀጉራችሁ ባዶ የሆነ ይኸውላችሁ ጫፍ ጫፉ ያያችሁ ጫፍ ጫፉ ልዩነቱ ሹል ሹል ነው ያኛው። እና ስትሰሩት በቁጥርጥር ሳይሆን ይኸውላችሁ ይሄ ዛሬ የቆረጥኩት ነው። ከባለፈው ከቆረጥኩት አሁን የቆረጥኩት ወፋፍራም ነው። ለምን ፀጉሬ ሹል ሹል የሚሆነው ጫፍ ጫፉ ስስ የሚሆነው ስለተወ እየቀነሰ ስለመጣ ማለት ነው። እና ከዚህ በኋላ ግን ምንም አያረግም፣ መቆረጥም አያስፈልገኝም ማለት ነው። እና በዚህ አጋጣሚ ፀጉራችሁ የተነቀለባችሁ ሰዎች ሹሩባዎችን ምናምን አታብዙ። ፀጉራችሁ እንዲሻለው ይሄ ግምጃ እንደዚህ እየገመዳችሁ ስሩት። ግን ግምጃውን በቁጥርጥር ሳይሆን የምትጀምሩት በ normal ያ እንደዛ ስታደርጉት እንደዚህ ሙሉ ይመስላል፣ ፀጉራችሁ ሙሉ ይመስላል። ስለዚህ እንደዛ አድርጉ። ይሄንን ይመስላል። በያላችሁበት ሰላም ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ቻው።